السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኖሞር ኢቲቲዩብ ተከታታዮቼ በሙሉ እንደምን አላችሁልኝ? ከኔ ጋር الحمد لله رب العالمين። ለእስልምና እምነት ተከታዮች እህት ወንድሞቼ ረመዳን ሙባረክ ብያለሁኝ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ምርጥ የአትክልት ሾርባ ነው። የተለያዩ ግብአቶች የተጨመረበት የአትክልት ሾርባ፣ ለጤናችን ተስማሚ የሆነ፣ ኢንሻአላህ ይሄው እንደምታዩት በጣም የሚያምር ሾርባ ነው ማለት ነው። የሚጣፍጥ ሾርባ ትወዱታላችሁ። ሁላችሁም በየቤታችሁ ሰርታችሁ ሞክሩት ማለት ነው። ኢንሻአላህ እስከ መጨረሻው ተከታተሉኝ። ለዚህ YouTube channel አዲስ ለሆናችሁ subscribe፣ like፣ share በማድረግ ቤተሰቦቼ ትሆኑ ዘንድ በትህትና ጠይቃለሁኝ። ኢንሻአላህ የአትክልት ሾርባ ለመስራት የተለያዩ ግብአቶች ይኸው እንደምታዩት የሚያስፈልጉኝን አዘጋጅቼ አቅርቤያለሁኝ ማለት ነው። ይኸው እንደምታዩት የአትክልት ሾርባ ለመስራት የሚያስፈልጉኝን ግብአቶች ይኸው እንደምታዩት አቅርቤያለሁኝ ማለት ነው። ይሄው እንደምታዩት የተከተፈ ቀይ ሽንኩርት አዘጋጅቻለሁኝ ማለት ነው። ደቀቅ አድርጌ ከተፌ። ይሄ ደግሞ ገብስ ነው፣ የተከካ ገብስ የሾርባ እህል ነው ማለት ነው። ይሄ ደግሞ ካሮት በመጠኑ በትንንሹ ነው የከተፍኩት፣ በጣም ትንንሽ ሳይሆን። ይሄ ደግሞ መኮረኒ ነው። እንደምታዩት የአበባ ጎመን እዚህ ጋር አዘጋጅቻለሁኝ። እንዲሁም ይሄ ደግሞ ድንች ነው ማለት ነው። በትንንሹ የተከተፈ ነው። በጣምም ያልደቀቀ በጣምም ደግሞ ትልቅ ያልሆነ፣ ከካሮቱ ጋር መጠኑ አንድ ነው፣ ተመሳሳይ ነው ማለት ነው። በጣም ትልቅ ባይሆን ይመረጣል። ይሄ ደግሞ ሩዝ ነው፣ ግን እኔ ትንሽ ከካ አድርጌዋለሁኝ ማለት ነው። ከገብሱ ጋር እኩል እንዲሄድልኝ ከካ አድርጌዋለሁኝ። የተከካ ሩዝ ነው ማለት ነው። ይሄ ደግሞ የሾርባ ማጂ ነው ማለት ነው። ይሄ የሾርባ ማጂ ነው እንደምታዩት። እነዚህን ይመስላሉ ግብአቶች። እዚህ ጋር ደግሞ የተፈጨ ጅንጅብልና ነጭ ሽንኩርት አዘጋጅቻለሁኝ። ያው ያጣፍጥልናል ማለት ነው። ቆረጥ ቆረጥ አድርገንም መጨመር እንችላለን። ከሾርባው ጋር አብሮ ስለሚበስል ችግር የለውም ማለት ነው ነጭ ሽንኩርቱ። እኔ ግን በደቃቁ ወቅጨዋለሁኝ ማለት ነው። እነዚህን ይመስላሉ ግብአቶቼ። ኢንሻአላህ የሚያምር የሚጣፍጥ ሾርባ እንሰራለን። ይሄ የአበባ ጎመኔ ነው። እስከ መጨረሻው ተከታተሉኝ፣ ትወዱታላችሁ። በድጋሚ ለዚህ YouTube channel አዲስ ለሆናችሁ subscribe በማድረግ ቤተሰቦች ትሆኑ ዘንድ ጋበዝኳችሁ። ሁልጊዜም የምለቃችሁ ቪዲዮዎች እንዲደርሷችሁ subscribe አድርጉ። ይሄው እንደምታዩት አሁን ዘይቴን ነው የምጨምረው። መጀመሪያ ዘይቴን ጨምራለሁኝ፣ ከድስቴ ላይ ዘይቴን ጨምሬ ለኩሳለሁኝ ማለት ነው እሳቴን። ዘይቴ ትንሽ ጋል ሲልልኝ ሽንኩርቴን እጨምራለሁኝ። ይሄው ሽንኩርቴን እጨምራለሁ። በዘይቱ ሽንኩርቴን አበስላለሁ ማለት ነው። ዘይት ባናበዛ ይመረጣል። በትንሹ ዘይት አድርገን ሽንኩርታችንን በደንብ ባይበስልም እንጠብሰዋለን ማለት ነው። አሁን ካሮቴን እጨምራለሁ። ሽንኩርቱን በጣም ባናበስለውም የተመረጠ ነው። ለምን? እኩል አብሮ ስለሚበስል ማለት ነው። ትንሽ ካሮቱ ጠና ስለሚል ከሽንኩርቴ ጋር አብሬ ትንሽ የተወሰነ ጠብሰዋለሁኝ።
ትንሽ ሰዓት ከደን አድርጌ ካሮቴ ትንሽ በሰል እንዲልልኝ አደርገዋለሁ ማለት ነው። አሁን ደግሞ ያጠብኩትን ገብስ እና ሩዝ ባንድ ላይ አቀላቅዬ አጥቤ ውሃ ውስጥ ዘፍዝፌ ነው ያቆየሁት እስካሁን። ይሄው እንደምታዩት አጥቤ አሁን ጨምሬዋለሁ ማለት ነው። ያው ገብሳችን በደንብ መብሰል ስላለበት ችግር የለውም፣ እንደዚህ ጠብሰዋለሁ ማለት ነው። ከካሮት ቀጥዬ እሱን ጨምሬያለሁ ማለት ነው። አሁን የምጨምረው መኮረኒን ነው። መኮረኒን ጨምሬያለሁኝ ማለት ነው። አብሬ ትንሽ ጠበስ ጠበስ አድርገዋለሁ። ቆንጆ ጣዕም ይኖረዋል። እንደዛ አድርገን ጠበስ ጠበስ ብናደርገው ማለት ነው። አሁን ደግሞ ነጭ ሽንኩርቴን ጨምሬያለሁኝ። እሱንም አብሬ ትንሽ አሸዋለሁ ማለት ነው ውዶችዬ። አሁን የምጨምርበት ውሃ ነው። ውሃ ጨምራለሁኝ። ይህን ያክል እንትን ካልኩት ይበቃዋል። ውሃ ጨምርበታለሁ በትንሹ። ይሄ ውሃዬን ጨምሬበታለሁኝ። አብሬ ስለጠበስኩት ስላሸሁት በጣም ቆንጆ ሆኗል ካሁኑ ለራሱ ማለት ነው። ሁሉንም አንዴ ጭምር ጭምር ከምናደርገው እንደዚህ ቀስ እያደረግን እሸት እያደረግን ቀድሞ የሚገባውን መጀመሪያ ያስገባን ብንጠብሰው በጣም ቆንጆ ጣዕም ይዞ ነው የሚወጣው ማለት ነው ሽሮአችን። ይሄው እንደምታዩት ገንፈል ያለ ምስር ነው። ምስሬን ጨምራለሁኝ። አሁን ምስሬን ጨምሬያለሁኝ እንደምታዩት። አሁን ሁሉንም ገጠም እያደረኩ እያማሰልኩ በመሀል አበስለዋለሁ ማለት ነው። ያው ሾርባ ማማሰል ይፈልጋል። ድስታችን እንዳይዝ እንደዚህ እያማሰል ቶቶሎ እየከፈትን ብናማስለው በጣም ቆንጆ ነው የሚሆነው። አሁን ድንቼን እጨምራለሁ ማለት ነው። ይሄው እንደምታዩት የበሰለልኝ ስለሆነ ድንቼን ጨምሬያለሁኝ። ድንቹንም መጨረሻ ላይ ድንቹንና የአበባ ጎመኑን መጨረሻ ላይ ብንጨምረው ጥሩ ይሆናል። ምክንያቱም አይቦካብንም ማለት ነው።
እሳታችንን ቀነስ አድርገን ቶሎ እያማሰልን እንደዚህ እናበስለዋለን ማለት ነው። ይኸው እንደምታዩት በጣም ያምራል። አሁን የአበባ ጎመኔን እጨምራለሁ ማለት ነው ውዶቼ። የአበባ ጎመኑንና ድንቹን ስንጨምር በቃ ሌሎች ውስጥ ከበሰሉ በኋላ ብንጨምረው ብዙ ሰዓት ስለማይፈልግ ቶሎ ነው የሚበስለው። ድንቹም የአበባ ጎመኑም ብዙ ሰዓት የሚፈልግ አይደለም፣ ቶሎ ነው የሚበስለው። ስለዚህ እንዳይቦካብን ጥንቃቄ አድርገን ሌሎቹ ከበሰሉ ሊበስሉ ሲሉ በቃ ብንጨምረው ቆንጆ የምንፈልገውን አይነት ሾርባ እናገኛለን ማለት ነው። ያልቦካ ሲያዩትም የሚያምር ሲበሉት የሚጣፍጥ ሾርባ እናገኛለን ማለት ነው ውዶችዬ። ይህን ይመስላል እንግዲህ ሾርባችን። ቶቶሎ ማማሰል አለብን፣ ድስታችን እንዳይዝ ቶቶሎ እያማሰልን ከደን እያደረግን። አሁን ደግሞ ማጄን መጨረሻ ላይ ጨምራለሁ። አሁን ማጄን ነው የማደርገው ማለት ነው። ሳይበዛ በትንሹ ነው የማደርገው፣ ምክንያቱም ጨው ስለሚበዛበት ብዙም አላበዛውም። ይኸው እንደምታዩት ሳይወጣ ለራሱ በጣም ነው የሚያምረው ማለት ነው። ስንበላውም ለጤናችን ተስማሚ አታክልት ያው ለጤናችን ቆንጆ ነው፣ ብንመገብ የተመረጠ ነው ማለት ነው። አታክልት ብናዘወትር። አሁን ሾርባ እየበሰለልኝ ስለሆነ ጨውዬን እጨምራለሁ። ይኸው እንደምታዩት ሾርባ ይበስሎልኛል። አሁን ደግሞ የድንብላል ቅጠሌን ወይም ደግሞ ኩስበራ የድንብላል ቅጠል ይሄው ጨምራለሁ ማለት ነው ውዶቼ። ይኸው የአትክልት ሾርባችን በስሏል ማለት ነው። እዚህ ደረጃ ደርሷል። በጣም ነው የሚያምረው። እንግዲህ ሁልጊዜም የምለቃቸው ቪዲዮዎቼ እንዲደርሷችሁ ለዚህ YouTube channel በድጋሚ አዲስ ከሆናችሁ subscribe በማድረግ እንዲሁም ቤተሰቦቼ የነበራችሁ ደግሞ share፣ like፣ አስተያየታችሁን comment በመጻፍ ሁልጊዜም ድጋፋችሁ አይለየኝ እላለሁ ውዶቼ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ይሄው ይሄን ይመስላል ማለት ነው። ትወዱታላችሁ። ሁላችሁም በየቤታችሁ ሞክሩት። ለጤና ተስማሚ ነው። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ።